የዓለም አቀፉ የገንዘብ ተቋም አይኤምኤፍ የቀጠና ኢኮኖሚያዊ እይታ በሚል ከሰሃራ በታች ያሉ የአፍሪካ ሀገራትን በመገምገም በዓመት ውስጥ ለሁለት ጊዜ ያክል ያሉበትን ሁኔታ ይፋ ያደርጋል። በተያዘው ዓመትም ባወጣው ሪፖርት ባለፉት 10 ዓመታት ውስጥ የበርካታ ከሰሃራ በታች ያሉ የአፍሪካ ሀገራት የኢኮኖሚ ሁኔታ እያሽቆለቆለ መጥቷል ብሏል። ይህን ተከትሎም የመጣው ድጋፍ ፍላጎት ተባብሷል። ይህም ከፍተኛ ዕዳ እንዲፈጥር አድርጓል ባይ ነው። በክልሉ ውስጥ ያሉ ድክመቶችን ለመፍታት የፖሊሲ ጥረቶችን እንደገና በመገንባት ላይ ማተኮርና የብድር አቅምን ለማጠናከር ዕዳን መቀነስ ይገባል ብሏል። አንዳንድ ሀገሮች ፋይናንሳቸውንና የፊስካል ፖሊሲያቸውን የማጠናከር ጉዳይ አጣዳፊነት ይጠብቃቸዋል። የዕዳ አገልግሎት ወጪዎችን በመጨመራቸውና የፋይናንስ ተደራሽነት ውስንነት የተነሳ ከገንዘብ እጥረት ጋር አብሮ ምንዛሬ ዋጋ መቀነስ የገንዘብ ድጋፍ ገደቦች እንዲደረጉ አድርጓል። ለአብነት ያክልም ኢትዮጵያ እንደ አውሮፓውያን አቆጣጠር በታህሳስ 2023 የዩሮቦንድ ኩፖን ክፍያ መፈጸም አለመቻሏን ያነሳል። ምንም እንኳን የኢትዮጵያ መንግስት ብድሩን መክፈል ያለመቻል ችግር እንደሌለበት ቢገልጽም እስካሁን ድረስ ግን ክፍያውን መፈጸም አልቻለችም። ይህም መክፈል ከማይችሉ ሀገራት ተርታ እንድትሰለፍ አድርጓታል። የዓለም አቀፉ የገንዘብ ተቋም ይህ ከሰሃራ በታች የሚገኘው ቀጠና በአሁኑ ጊዜ በዓለም አቀፍ ደረጃ ከፍተኛ የሽብር ጥቃት ከተመዘገቡበት ውስጥ አንዱ ነው። በዓለም አቀፍ ደረጃ በ2022 በሽብር ጥቃት ሕይወታቸውን ካጡት መካከል 50% የሚሆነው በዚሁ አካባቢ የተፈጸመ ነው። በኢትዮጵያ ምንም እንኳን የሰላም ስምምነት ቢኖርም ውጥረቱና ተጨማሪ ብጥብጥ የመፈጠሩ ጉዳይ አሁንም ከፍ ያለ ነው ብሏል። ከኢትዮጵያ በተጨማሪ ቡርኪና ፋሶ፣ ቻድ፣ የኮንጎ ሪፐብሊክን ጨምሮ በሌሎች በርካታ ሀገራት ሁኔታው ፈታኝ ሆኖ ቀጥሏል። ከዚህ በተጨማሪም በሱዳን እየተባባሰ ያለው ግጭት ሊፈጠር ይችላል። ይህም በአቅራቢያ ያሉ ሀገሮች ኢኮኖሚና ሰብአዊ ሁኔታን የበለጠ ይጎዳል። የሱዳን ግጭት ከጀመረበት ሚያዝያ 2023 ጀምሮ ወደ 1.3 ሚሊዮን የሚጠጉ ስደተኞች፣ ጥገኝነት ጠያቂዎችና ከስደት ተመላሾች ደቡብ ሱዳን፣ ቻድ፣ ኢትዮጵያና መካከለኛው አፍሪካ ሪፐብሊክ ደርሰዋል። በተጨማሪም በርካታ ሀገሮች እንደ የውጭ ምንዛሬ እጥረትና ወደ ሀገር ውስጥ የማስገባት ገደቦች ያሉ ፈተናዎች እያጋጠሟቸው ነው። በዋናነትም ኢትዮጵያ፣ አንጎላ፣ ቻድ፣ ኬንያና ናይጄሪያን ጠቅሷል። እንደ አውሮፓውያን አቆጣጠር በ2025 ፈንዱ በኢትዮጵያ ያለው የዋጋ ግሽበት ወደ 18.2% እንደሚወርድ ይተነብያል። በ2.9% ላይ የተቀመጠው የኢትዮጵያ የአሁን የሂሳብ ጉድለት በ2025 ወደ 1.7% ዝቅ ይላል ተብሎ ይጠበቃል ሲል ሪፖርቱ አመልክቷል። ሆኖም ኢትዮጵያ በበጀት ጉድለት፣ በንግድ ሚዛን መዛባትና በውጭ ብድር ጫናዎች ውስጥ እንደምትገኝ ይገልጻል። የዓለም አቀፉ የገንዘብ ተቋም ባካሄደው ስብሰባው ላይ በገንዘብ ሚኒስትሩ አህመድ ሺዴ የተመራ ልዑካን ቡድን ተካፍሏል። ከስብሰባው ጎን ለጎንም ከዓለም ባንክና አይኤምኤፍ ከፍተኛ የስራ ኃላፊዎች ጋር ውይይት ማድረጋቸውን የገንዘብ ሚኒስቴር በማህበራዊ መገናኛ ዘዴ ገጹ አስታውቋል። በውይይታቸውም በኢትዮጵያ ኢኮኖሚ ዙሪያ እየተካሄደ ባለው የኢኮኖሚ ማሻሻያ፣ የስራ ዕድል ፈጠራና ምርታማነትን ለማሳደግ በሚደረገው ጥረት እንዲሁም የግሉ ሴክተር በኢኮኖሚው ውስጥ ያለውን ተሳትፎ ለማፍጠን በሚረዱት ተግባራትና በሌሎች ወሳኝ ጉዳዮች ላይ መወያየታቸውንና የተቋማቱ ኃላፊዎች ኢትዮጵያ አጠቃላይ ኢኮኖሚን ለማረጋጋትና የዋጋ ንረትን ለማቃለል እየወሰደች ያለውን እርምጃ እንዲሁም ሁለተኛውን የሀገር ውስጥ ኢኮኖሚ ማሻሻያ ትግበራ አድንቀዋል ብሏል። በሌላ በኩል በጉባኤው ወቅት ለጋዜጠኞች ገለጻ ያደረጉት በኢትዮጵያ የአይኤምኤፍ ተልዕኮ ኃላፊ አልቫሮ ፒሪስ ቻቫሪ ድርድር በመካሄድ ላይ ነው፣ ሆኖም ግን አሁንም ልዩነቶች አሉ ሲሉ ተናግረዋል። ልዩነቶቹ እንደሚፈቱ ተስፋ አደርጋለሁ በማለት አሁንም ሊፈቱ ስለሚገባቸው ልዩነቶች ዝርዝር መረጃ ከመስጠት ተቆጥበዋል። አይኤምኤፍ አሁንም በአዲስ ብድር መርሃ ግብር ላይ ከኢትዮጵያ ጋር ልዩነቶች አሉ ብለዋል። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት ከአሜሪካ ዶላር ጋር ሲነጻጸር በ50% የመገበያያ ገንዘቧን ማቃለል ያስፈልጋታል ተብሏል። ምንም እንኳን ፈንዱ ይህ የገንዘብ ድጋፍ ለማግኘት እንደ ቅድመ ሁኔታ መቀመጡን አላረጋገጠም። ነገር ግን ብዙውን ጊዜ ተለዋዋጭና በገበያ ላይ የተወሰነ የምንዛሬ ዋጋዎችን ይደግፋል። በሕዝብ ብዛት ቀዳሚዋ የምስራቅ አፍሪካ ሀገር ከወዲሁ በከፍተኛ የዋጋ ንረትና ስር የሰደደ የውጭ ምንዛሬ እጥረት ጋር እየታገለች ነው። ኢትዮጵያ ከ2020 ጀምሮ ምንም አይነት የአይኤምኤፍ ገንዘብ አላገኘችም ይላል። የኢትዮጵያ መንግስት አገር በቀል የኢኮኖሚ ማሻሻያ ሲል ለሚጠራው ፕሮግራም 3.5 ቢሊዮን ዶላር ለመበደር ከአይኤምኤፍ ጋር እየተነጋገረ መሆኑ ተገልጾ ነበር። በታህሳስ ወር የበለጸጉ አበዳሪዎች የፓሪስ ክለብ ሀገሪቱ እስከ መጋቢት 31 ቀን 2024 የአይኤምኤፍ የብድር ስምምነት ላይ ለመድረስ እንደሚገባት ገልጾ ነበር። ኢትዮጵያ ከአይኤምኤፍ ጋር በተባለው ቀን ከስምምነት ላይ መድረስ ባለመቻሏ የፓሪስ ክለብ አበዳሪዎች ለተጨማሪ 3 ወራት ማራዘማቸው ይታወሳል። ዓለም አቀፉ የገንዘብ ተቋም ለኢትዮጵያ የሚያደርገውን ድጋፍ በዋናነት በመዋቅራዊ ማስተካከያዎች ላይ ትልቅ ቅድመ ሁኔታዎችን እንደሚያስቀምጥ ተንታኞች ይናገራሉ። ከእነዚህ ውስጥም እንደ ኢትዮ ቴሌኮም ኤክስፖርት ዘርፎችን ለውጭ ባለሀብቶች በመክፈት ኢኮኖሚውን ወደ ግል ይዞታ እንዲያዞር ጥሪ ያቀርባል። ከዚህ ባለፈም የብር የመግዛት አቅምን ማዳከምና ተለዋዋጭ የምንዛሬ ተመን ስርዓት መተግበር እንደሚያስፈልግ ፈንዱ አጽንኦት ሰጥቷል። አይኤምኤፍ በማደግ ላይ ባሉ ሀገራት የውጭ ምንዛሬ ዋጋ መቀነስ እንደ ፖሊሲ መሳሪያ ሆኖ በማደግ ላይ ባሉ ሀገራት የውጭ ንግድ ተወዳዳሪ ላይ ተጽዕኖ በማድረግ እውነተኛ የኢኮኖሚ እንቅስቃሴ ማነቃቃት እንደሚቻል ያምናል። ነገር ግን የቅርብ ጊዜ ተጨባጭ ማስረጃዎች እንደሚያሳዩት የተለመደውን ንድፈ ሀሳብ ይፈትናሉ። ይህም የምንዛሬ ዋጋ መቀነስ ወደ ኢኮኖሚያዊ እድገት እንደማያመራ ያሳያል።